ድሮኛ ስናድግ ትልቁ ብር ሲባል ሚሊዮንን ነበረ የምናውቀው። 1 ሚሊዮን ብር በጣም ትልቅ ነበረ። አሁን ደግሞ 1 ቢሊዮንም፣ ከቅርብ ጊዜ ወዲህ ደግሞ በትሪሊየን ደረጃ የሀገር ብድሮችን፣ ባሳለፍነው ሳምንት ደግሞ የኢትዮጵያ ተወካዮች ምክር ቤት record breaking ሊባል የሚችል እንግዲህ ወደ 1 ትሪሊየን ብር የሚቆይ ወይንም የሚጠጋ ለ2017 ወይንም እንደ አውሮፓውያን አቆጣጠር 2024 2025 የሚሆን በጀት አጽድቋል።
የ2017 ዓመቱ የተመደበው በጀት የ971.2 ቢሊዮን ብር እንደሆነ ለምክር ቤቱ ገልጸዋል።
ይሄ እንግዲህ ከባለፈው ዓመት ላይ ወደ 21% ጭማሪ አሳይቷል። በጣም ትልቅ፣ ባለፈው ሳምንት እንደተናገርኩት የኢትዮጵያ የሀገር ውስጥ ብድር ራሱ ወደ 1 ትሪሊየን ብር ደርሷል ተብሎ ብሔራዊ ባንክ ያወጣው ዘገባም አለ። እንደዚህ ቁጥሮችና ዜሮች እየበዙ ሲመጡ ኢኮኖሚው እንዴት ነው፣ በጀት ሲሰራ እንዴት ነው የሚለውን በዛሬው hashtag ሽቀላ እናያለን። በጀት ወይ እቅድን እንደ ግለሰብም ያስፈልገናል። አንድ ሰው ወርሃዊ ደሞዝ ይኖረዋል ወይ እንግዲህ self employed ወይም በራሱ የሚተዳደር ከሆነ ደግሞ ቀን በቀን ሊያገኝ ይችላል፣ በሳምንት ሊያገኝ ይችላል። Either way ያሉትን ነገር ገንዘቦቹን ግን በምን መልኩ ይሄንን አወጣለሁ፣ ይሄንን እንግዲህ savings ወይም ቁጠባም ደግሞ የሚያደርግ ካለ ያደርጋል። Budgeting ን ወይንም እቅድን ስናስብ financial እቅድ እንበለው ሁሌም ወጪና ገቢን ከማሰብ አንጻር የሚደረግ ነው። እንደ ሀገር ደረጃ ደግሞ በጣም በርካታ ወጪዎች ይኖሩባታል አንድ ሀገር። ለዚህም ነው እንግዲህ በየዓመቱ የተለያዩ አይነት በጀቶችን በተለያዩ ደረጃዎች የሚገቡት። ባሳለፍነው ሳምንት እንግዲህ የፌዴራል መንግስት ያስገባው ወደ 971.3 የሚሆን ቢሊዮን የሚሆን የብር በጀት አለ። ይሄንን እንግዲህ ለ2017 ነው የተደረገው። ከዚህ ውስጥ እንግዲህ ሶስት በጣም ትልልቅ ፕሮጀክቶችን ወይንም የያዘ section አለ ወይንም part ኦች። 451ዱ እንግዲህ የቀን ተቀን ወጪዎች ላይ ነው። ሌላኛው ወደ 260ው ደግሞ የሚሆነው ወደ ካፒታል ፕሮጀክቶች ወይም ትልልቅ ፕሮጀክቶች የምንላቸው ነው። ወደ 231 ደግሞ የሚሆነው እንግዲህ ለሀገር ውስጥ ላሉ የክልላዊ ድርጅት ለክልላዊ መንግስታት የሚደረግ እርዳታ ወይንም subsidy ነው። ይህንን ስንመለከት በተለያዩ መንገዶች እነዚህን በጀቶች ተፈጻሚ የሚያስደርጉ የሚሄዱ መንገዶች አሉ። ሆኖም ግን ይሄንን ራሱ አከፋፈል ምን ከግምት ውስጥ በማስገባት ነው እነዚህን አከፋፈሎች ወይንም ይሄንን ያህል በጀት ያስፈልገኛል የሚለውን ነገር ስናይ፣ አንደኛ 10 ዓመት የሚሆን የአንድ ሀገር ረጅም የሆነ እቅድ አለ። ለምን ዛሬ የምናደርገው እቅድ ነው ለሚቀጥሉት 2 ዓመታት፣ 5 ዓመታት፣ 10 ዓመታት እያለ የሚሄደው። ለምን እዚህ ጋር ያለው በጀት እጥረት ወይንም በጀት surplus ወይም በጀት ትርፍ የምንለው ነገር እየተንከባለለ በመምጣት ተያያዥነት ወይም ተላላፊ የሆነ ውጤት የሚኖረው። ለዚህም ነው እንግዲህ መጀመሪያው የአንድ በጀት ሲሰራ ከግምት ውስጥ የሚገባው ወደ 10 ዓመት የሚሆን የሀገሪቱ አፈጻጸም ወይንም የሚጠበቀው ነገር ምንድን ነው የሚለው ነገር ነው። ሌላኛው ደግሞ 5 ዓመት የሚሆኑ medium ወይንም መካከለኛ የሆኑ የ macro ፖሊሲዎች አቀራረጽ ወይም የ fiscal financial የምንላቸው ፖሊሲዎች ሲቀረጹ እነዛንም ነገሮች ከግምት ውስጥ ያስገባል። ሌላ ደግሞ እስቲ ምን አይነት ትልልቅ ፕሮጀክቶች አሁን እንግዲህ በጣም በተለያዩ ሚዲያዎች ላይ የሚወራው አለ። እንግዲህ corridor development ይላል፣ ሌላ ሌላ ደግሞ ትልልቅ mega ፕሮጀክቶችም አሉ። እነዚህም ፕሮጀክቶች ደግሞ ከግምት ውስጥ በማስነሳት እስቲ በሚቀጥሉ 3 ዓመት 4 ዓመት ምን አይነት ፕሮጀክቶች ተቀርጸው ትልልቅ የካፒታል ፕሮጀክቶች ይሰራሉ የሚለውንም ነገር ከግምት ውስጥ ያስገባል። የመጨረሻው ደግሞ ገቢ ምን ያህል ላገኝ እችላለሁ እንደ አንድ መንግስት በአንድ ዓመት ውስጥ። እንግዲህ ከዚህ በፊት hashtag ሽቀላ ላይ ሰርቼዋለሁ። የአንድ ሀገር የገቢ ምንጭ ምንድን ነው ሲባል ዋናው ትልቁ ነገር የግብር መሰብሰብ ነው። ስለዚህ ይሄን ያህል የግብር ከሰበሰብኩኝ ወጪ ደግሞ ይሄን ያህል ከሆነ በምን አቻችላለሁ የሚለውን ነገር ከግምት ውስጥ ማስገባት ያስፈልጋል። አሁን የ971 ቢሊዮን የሚሆነው ብር 21% ጭማሪ አሳይቷል ከባለፈው ዓመት ላይ። ወደ 801 እንደዚህ አካባቢ ነበር የባለፈው ዓመት በጀት። ይህም እንግዲህ የሚያሳየው 21% በመቶ ጭማሪ ትልቅ ነው በአንድ በጀት ደረጃ ስታስበው። ይሄ ታዲያ ምንድን ነው የሚያመላክተው ወይንም ምንን ነው የሚያሳየው የሚለውን ነገር ስናይ፣ አንደኛ መንግስት ትልቅ ያለውን እቅዶችና ሀገሪቷ ላይ ያለውን የምጣኔ ሀብት እድገትና ልማት ለማስቀጠል ወይንም በጠንካራ ጎን እንዲሄድ ለማድረግ ትልቅ commitment ወይንም እቅድ እንዳለው ነው። ከዚህም ጎን ለጎን ደግሞ ማየት ያለብን የተለያዩ ፕሮጀክቶች ሲቀረጹ poverty ወይንም ረሃብን ልበለው እችላለሁ ወይም ችግርን ለማስወገድ ያንን ነገር self sustainable የራስን የመገንባት ወይንም ራስን የመቻል ላይ oriented የሆኑ እዛ ላይ አተኩሮ የሚሰሩ ስራዎችን መሰራታቸው ነው በእነዚህ ፕሮጀክቶች ደረጃ የምንመለከተው። ይሄንን እንግዲህ ጭማሪ ሲያደርግ የተለያዩ አይነት ችግሮች ሊመጡ ይችላሉ። ይሄንን አይነት ለውጦች ሊያመጣ ይችላል። አንዳንዴ በጣም ትልቅ የሆነ በጀት ሲኖር okay ይሄ በጀት approve ተደረገ፣ ግን ያ ገንዘብ መገኘት ካልተቻለስ የሚለው ነገር ወደ በኋላ ላይ አነሳዋለሁ። የበጀት እጥረት ይመጣል። ታዲያ የበጀት እጥረት መጣ ማለት አንደኛ እነዛ ነገሮች እንዲሰሩ ከተለያዩ አይነት down the line ልበለው፣ አሁን የመጀመሪያ ወር ብንለው እንግዲህ እኛ ጋር ሁሌ የሚጀመረው ሐምሌ 1 አይደለ? የመጀመሪያው fiscal year ኣችን የፋይናንስ ዓመታችን የሚጀመረው ሐምሌ 1 ነው። ሰኔ 30 እንግዲህ ምንድን ነው የመዝጊያ ነው፣ በጀት መዝጊያ ነው፣ በጀት መዝጊያ ነው እየተባለ የሚባለው ለዚህ ነው። ሐምሌ 1 ስለሚጀመር ከሐምሌ 1 እንግዲህ እስከ መስከረም ወይም እስከ ጥቅምት ድረስ ያለውን የመጀመሪያውን ሩብ ዓመት ስናይ ይሄኛውን በጀት ማቻቻል ካልተቻለ ያለውን የተፈጠረውን ክፍተት ከተለያዩ አይነት የገንዘብ ወይም የገቢ ምንጮች በማምጣት ማስተካከል ይኖርበታል፣ ወይም ያንን ጉድለቶች ማቻቻል ይኖርበታል ማለት ነው መንግስት። ስለዚህ ሌላ ደግሞ ችግር ይፈጠራል። ይሄም ደግሞ እንግዲህ ያው ብድር ደግሞ ከተባለ ያው ብድር ሳይከፈል እንደኛ ሀገርና እያደጉ ያሉ ሀገራት ላይ እየተንከባለለ እየተንከባለለ ነው የሚመጣው። በግለሰብ ደረጃ ያው አሳዶ ነው የሚይዘን አበዳሪያችን። በሀገር ደረጃ ግን የተለያዩ agreement ኦች ወይም ስምምነቶች ይደረጉና ከዚህ ዓመት ወደሚቀጥለው ዓመት እየተሸጋገረ እንዲመጣ ይሆናል። ያ ደግሞ ትልቅ burden ኦች እንዲፈጠሩም ያደርጋል። So ይሄንን እንግዲህ 971.3 አካባቢ ነው የሚለው ያንን ቢሊየን የሚሆን ብር በጀት ጸድቋል። አሁን ደግሞ እንግዲህ ከዚህ ቀጥሎ የማየው እስቲ ይሄንን deficit ሲፈጠር በምን መልኩ ይሆናል፣ እንዴትስ ነው ደግሞ affect የሚያደርገን የሚለውን እንመለከታለን። እንዲህ አይነት ትልልቅ የበጀት መጠኖች ወይንም ሲጸድቁ ወይንም approve በሚደረጉበት ወቅት አንድ ትልቅ ነገር ቀደም ብዬ እንዳነሳሁት መታሰብ አለበት። ይሄንን ነገር የግድ የሚመጥን ወይንም የሚያቻችል የገንዘብ መጠን የመንግስት ካዝና ውስጥ ሊኖር ይገባል። እንግዲህ ይሄንን ቀን ተቀን ወጪዎች ብዬ ያነሳሁት የመጀመሪያ 451 እንደዚህ የሚችለው ምንድን ነው? እንግዲህ የመንግስት ደሞዞችን ሊሆን ይችላል፣ የተለያዩ subsidy ዎች ይነሳሉ። እነዚህ ነገሮች ለተለያዩ ዘርፎች የሚሰጡ ክፍያዎች ይኖራሉ። ይሄንን ነገር ታዲያ ሲታሰብ በጣም በቂ የሆነ የገንዘብ ካዝና ባይኖር ራሱ እንደው minimum እስከተቻለው መጠን ያለውን ክፍተት ማጥበብ ነው የሚታሰብበት። አለበለዚያ ግን የበጀት እጥረት ይመጣና እንግዲህ ያን የበጀት እጥረት ለማሰብ ደግሞ ወይም ለማስተካከል የሚደረጉ ነገሮች ይኖራሉ ማለት ነው። አሁን ምንድን ነው የበጀት እጥረትን ወይንም budget deficit የምንለውን ነገር በእንግሊዝኛ ቋንቋ የሚፈጥረው ስንል አንደኛ የአንድ ሀገር የግብር ስርዓት ትልቅ አስተዋጽኦ አለው። አንደኛ ለምን በጀት ከመታሰቡም ከዛም በፊት አንድ መንግስት ገቢ የሚሰበስብበት ዋነኛው መንገድ ቅድም እንዳልኩት ግብር ነው። ስለዚህ የ tax structure ኡ ወይንም የግብር ስርዓቱ ትንሽ ክፍተት ያለበት ከሆነ አሁን አብዛኛውን ጊዜ እንዲያውም አሜሪካ ሀገር ላይ ትልልቅ ክርክሮች ይደረጉበታል። የግብር ስርዓት tax reform ወይም የግብር ማሻሻያ ተብሎ አንዳንዴ ትልልቅ የገንዘብ መጠን ገቢዎች የሚያስገኙ ሰዎችን በጣም ዝቅተኛ የሆኑ ግብሮችን የሚጣልባቸው መንገዶች አሉ። ለምን ወጪ ስላለባቸው ተብሎ ከኢንዱስትሪ አንጻር እነዚህ ነገሮችን አነስተኛ ደግሞ ገቢ ያለውን ሰው እንግዲህ የወራዊ ደሞዝ ደግሞ ከተወሰነ ገንዘብ በላይ ተብሎ እስከ 35% የሚቀረጥበትም ወይም ግብር የሚጣልበትም መንገድ አለ። So እነዚህ ነገሮች ትክክለኛ የግብር ስርዓት ከሌለው ወይንም ክፍተት ያለው የግብር ስርዓት ካለው ለበጀት እጥረት ሊያጋልጥ ይችላል። ሌላ ደግሞ በጣም እየጨመረ የመጣ የመንግስት ወጪ ማለት ነው፣ ወይንም increased government spending ይሉታል። ምንድነው? አሁን የተለያዩ ወጪዎች ላይ እናወጣለን። እንግዲህ እንዳልኩት የጤና ዘርፍ ላይ ሊሆን ይችላል። አብሶ ደግሞ ግጭት ካለ ደግሞ military ላይ አንዳንዴ እስከ 1 ትሪሊየን ዶላር አውጥታለች አሜሪካ ሲባል ሰምተናል አደለ? ለ military ዋ ወይንም ለውትድርና ስልጠና ሊሆን ይችላል። አንድ ሀገር ውስጥ አፍጋኒስታንና ኢራቅ ላይ በነበረው ግጭት ላይ እነዚህ ነገሮች ላይ በጣም ትልልቅ ዶላሮችን ወይም በትሪሊየን የሚቆጠር ዶላር አውጥታ ነበር። ይሄም ትልቅ ችግር ነው። ይሄ ደግሞ የበጀት ክፍተትን ወይንም እጥረትን ሊያስከትል ይችላል። ሌላኛው ደግሞ መንግስት የሚያግዛቸው ዘርፎች አሉ። አሁን ለምሳሌ እኛ ሀገር ላይ ብንመለከት ነዳጅ ነው። አሁን ቀስ በቀስ እየቀነሰ ቢመጣም ነዳጅ በጣም ድጎማ ይደረግለታል። ጤና ዘርፉ ድጎማ ይደረግለታል። So እነዚህ ትልልቅ የሆኑ ድጎማዎች በሚደረጉበት ወቅት ራሳቸውን ችለው ካልቀጠሉ እነዛ ዘርፎች ለበጀት እጥረት ሊያጋልጥ ይችላል ማለት ነው። ሌላኛው ደግሞ እንግዲህ የተለያዩ አይነት እንቅስቃሴዎች በሚደረጉበት ወይም ኢንቨስትመንቶች በሚደረጉበት ወቅት ጤናማ ያልሆኑ ካፒታል ፕሮጀክቶችን ቀርጾ ማስፈጸም ሊሆን ይችላል። እነዚህ ነገሮች ደግሞ ለማገዝ ደግሞ የሚደረጉ የ tax cut ኦች ወይንም የግብር መቁረጦች ወይንም ማሳነስ አለ። አሁን አንዳንዴ እኛ ሀገር ላይ በእኛ ኢንቨስትመንት ህግ ከውጭ ሀገር የሚመጣ በአሽሙር ሽርክና joint venture የምንለው አለ። በእሱ ሲቋቋም 1 ዓመት እስከ 5 ዓመት የተለያዩ አይነት በተለያዩ ደረጃዎችና በተሰማሩበት ዘርፍ መሰረት በማድረግ የግብር ቅነሳ ይደረጋል። So ይሄ የግብር ቅነሳ ማድረግ ገንዘብ የሚገኘው በግብር ከሆነ የግብር ቅነሳ ሲያደርግ ያንን የበጀት እጥረት ሊፈጥር ይችላል። ሆኖም ግን ይሄ ጎን ለጎን መታሰብ ያለበት ትልልቅ ኢንቨስትመንቶች ወይም ትልልቅ ፕሮጀክቶች ከሆኑ የስራ እድል ፈጠራና employment ን ትልቅ ወይም መጠነ ሰፊ ስለሚያደርገው ያቻችላል ይባላል። ሌላኛውና አምስተኛው የመጨረሻው ደግሞ ምንድን ነው? ዝቅተኛ የሆነ የሀገር ውስጥ ጠቅላላ ምርት ነው። Low GDP የምንለው ማለት ነው። ይሄ ደግሞ ሀገሪቷ ላይ ያለውን የምጣኔ ሀብት እንቅስቃሴ ራሱ ትልቅ አመላካች ነው ብለው ነው ሰዎች የሚያመላክቱ ወይም ትንታኔዎች የሚሰጡት። ለምንድን ነው? አንድ ሀገር የምታመርተውን ያህል እንግዲህ ወደ ወጪ ገበያ ሊሆን ይችላል፣ ለሀገር ውስጥ ገበያ ሊሆን ይችላል። ምጣኔ ሀብት እንቅስቃሴ ሲደረግ ምርት ካልተመረተ፣ አገልግሎት ካልተሰጠ ገቢዎች አይኖሩም። ገቢ ደግሞ እና ገቢና ወጪ ደግሞ ከሌለ ግብር መሰብሰብ አይቻልም ማለት ነው። So ይሄ ነገር correlated ወይም የተያያዘ ስለሆነ እነዚህ አምስት ነገሮች ለበጀት እጥረት ሊያጋልጡ ይችላሉ። ታዲያ በጀት እጥረት እንዴት ነው ምንድነው የሚያሳድረው ተጽዕኖ ምንድን ነው ስንል እንደ ግለሰብ በተለያዩ መንገዶች ላይ ስናይ ያው የዋጋ ግሽበትን ሊያስከትል ይችላል። እንግዲህ የተለያዩ አይነት ችግሮች ሲፈጠሩ መንግስት ያለውን አሁን እኛ ጋር ድጎማ ላይ እየቀነሰ እንደመጣ ያህል የኑሮ ደረጃዎችንም እነዚህ ነገሮች እንደ ግለሰብ ሊሆን ይችላል። አንዳንዴ ደግሞ እንደ ትልልቅ ድርጅቶች ስናይ አንዳንዴ ድርጅቶች በጣም operate አድርገው ከሁለተኛ ከሶስተኛ ዓመት በላይ ግብር መጨመር ማስተካከያ እርምጃዎች ሲወሰዱ corrective measures ይወሰዳሉ አይደለ? አንዳንዴ የበጀት እጥረት በሚፈጠርበት ወቅት ምንድነው ማድረግ የሚቻለው? ረጃጅም long term short term የሚሆኑ fiscal ፖሊሲዎች ወይንም የገንዘብ አወጣጥ የገንዘብ አስተዳደር ፖሊሲዎችን ቀርጾ ማስፈጸም ነው። ይሄ በሚደረግበት ወቅት እንግዲህ የታክስ ማሻሻያ ስርዓት ከተፈጠረ በነፃ ወይንም በጣም ዝቅተኛ የሆነ የግብር መጠን ሲጣልባቸው የነበሩ ዘርፎች ከፍተኛ የግብር መጠን ሊጣልባቸው ይችላል። ይሄ ታዲያ አሉታዊ የሆነው ተጽዕኖ ምንድን ነው? የተፈጠረው የስራ እድል በጣም ያው ሁሌም ድርጅቶች ሲሰሩ bottom line ኣቸውን ወይንም ትርፋቸውን ነው። ስለዚህ ያንን ነገር ለማስተካከል ስራ ሰራተኛ መቀነስ ይኖራል። እነዚህ ነገሮች እንደ ሀገር ደግሞ ስንመለከተው ትልልቅ የስራ እንቅስቃሴዎችንም ወይም የኢንቨስትመንት እንቅስቃሴዎችን ጫና እየፈጠረበት ይመጣል። ይሄ የበጀት እጥረት ተፈጠረ ማለት ቅድም እንዳልኩት ከተለያዩ የገንዘብ ምንጮች አብዛኛውን ጊዜ ደግሞ ከአበዳሪዎች ገንዘብ መበደር ይኖርብናል። ይሄን ደግሞ የሚያመጣውን ትልቅ ተጽዕኖ ደግሞ ከዚህ ቀጥሎ እናያለን። የአንድ ሀገር ምጣኔ ሀብት ጤናማነቱን የምንመለከተው እንግዲህ የተለያዩ አይነት ነጥቦችን ወይንም የምጣኔ ሀብት ትንታኔዎች እንደሚያሳዩት GDP እና የብድር ratio ኣችንን እያሳየን ነው። ይሄ ማነጻጸሪያ ደግሞ የአንድ ሀገር ብድር ጤናማ ነው የምንለው አንድ ድርጅት ሁሌ ሳይበደር ሊቆይ አይችልም። ለምን? ትልልቅ ፕሮጀክቶች ሲኖሩ liquidity የምንለው ወይንም የጥሬ ገንዘብ አቅም ሳይኖረው ሲቀር ምንድን ነው የሚያደርገው? ከተለያዩ ባንኮች ሊሆን ይችላል፣ ከፋይናንስ ተቋማት ገንዘብ ይበደራል። ሆኖም ግን የሚያመርተው ምርት ወይንም የሚሰጠው አገልግሎት ያንን ብድር መክፈል የሚያስችለው ከሆነ የማያስፈራ ነገር ነው። Because business ላይ ወይንም የንግድ እንቅስቃሴ ላይ ተበድሮ ሰርቶ መክፈል በጣም የተለመደ አካሄድ ስለሆነ ነው። ሆኖም ግን አንዳንድ ደግሞ እያደጉ ያሉ ሀገራት ላይ ስንመለከት በጣም ትልልቅ inflated የሆኑ የገንዘብ ብድሮች አሉ። በቢሊዮን ደረጃ እንደው 29 ቢሊዮን ዶላር፣ 50 ቢሊዮን ዶላር እየተባለ ሲጠራ እንደው ቅድም መነሻዬ ላይ እንዳልኩት በጣም ቀለል አድርገው ቁጥሩን የሆነ 6 0 እና 9 0 እንወረውራለን እንጂ ትልልቅ ናቸው። ይሄ ከትውልድ ትውልድ የሚተላለፍ ነው። ለዚህም ነው እንግዲህ እንደዚህ በሀገር ደረጃ ብድር ስንበደር ከበጀት እጥረቱን ማቻቻል በዘለለ ምንድን ነው የሚያመጣው የሚለውን ነገር ከግምት ውስጥ ማስገባት ያለብን። እኛ ሀገር ላይ ደግሞ ስንመጣ አሁን በጀት እጥረት ላይ ሲመጣ ከሀገር ውስጥ አበዳሪዎች መበደር ይኖራል። ከውጭ አበዳሪዎች ሊሆኑ ይችላል። ከዛም ደግሞ እንግዲህ እነ ትልልቅ የፋይናንስ ተቋማት የምንላቸው እነ IMF ን ማንሳት እንችላለን፣ እነ World Bank ን። ከዛም ደግሞ አንድ ሀገር ከሌላ ሀገር ጋር ስትስማማ አሁን እኛ ሀገር ላይ ከቻይናዎች እና ከዩናይትድ አረብ ኤሚሬትስ ጋር ያለንን አይነት ስምምነቶች ስንመለከት የፋይናንስ ስምምነቶችን መሰረት አድርገን የመሰረተ ልማት ፕሮጀክቶችን ማስተካከል ሊሆን ይችላል። ትልልቅ የካፒታል ፕሮጀክቶችን ሊሆን ይችላል። እነዚህ ነገሮችን ማስተካከል ሊሆን ይችላል። ሆኖም ግን እነዚህን ብድሮች ከማቻቻል አንጻር load to load ወይንም በጣም ጫና እየተፈጠረ ይመጣል። ለምሳሌ እንደው በግለሰብ እንደ ቃላት ልንገራችሁና እኔ ከአንድ ሰው ዛሬ 100 ብር ብበደር እና ወይንም አጠረኝ ብዬ ማለት ነው፣ በሚቀጥለው ቀን 200 ብር ብበደር ሶስተኛው ቀን ላይ በአጠቃላይ 300 ብር ብድር ኖረብኝ ማለት ነው። እንደ ሀገር ደግሞ ስናየው እንደው 100 ሚሊዮን ብር ለዚህኛው ዓመት በጀት እጥረት ማቻቻያ ተበደረ ብንል ወይም ኢትዮጵያ ተበደረች ቢባል ከተለያዩ ምንጮች ገና ሲጀመር የሚመጣው ዓመት ላይ በ100 ሚሊዮን ብር deficit ወይም እጥረት ነው እየተጀመረ ያለው ማለት ነው። Compound እያደረገ የሚመጣው ደግሞ የበለጠ እዛ ላይ ያንን ለማቻቻል ደግሞ በዛኛው በሁለተኛው ዓመት መጨረሻ ላይ ደግሞ 200 ሚሊዮን ብንበደር ሶስተኛው ዓመት ሲጀመር ገና የ300 ሚሊዮን ብር ባለዕዳ ሆነናል ማለት ነው። ይሄ ደግሞ ብድር የትኛውም አበዳሪ እንደው ከ good faith ወይም እንዴት ነው ጥሩ ስነ ልቦና ልበለው የሚያበድር ሰው የለም። ሁሌ ብድሮች ሲደረጉ ተያያዥነት ያላቸው የ interest ወይንም የወለድ መጠን አለ። 20% እንኳን ብንለው ወደ 320 ሚሊዮን ብር ብድር ይዘን ሶስተኛ ዓመታችንን እንጀምራለን ማለት ነው። ይሄ እንግዲህ እያለ እየጨመረ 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 ሲመጣ በጣም ትልቅ የሆነ የፋይናንስ ጫና ሀገሪቷና ምጣኔ ሀብት ላይ ይፈጥራል ማለት ነው። በዛሬው ድክ ድክ በሀገራችን ውስጥ ካሉ አዲስ ወጣት ስራ ፈጣሪዎች መካከል በተለየ መልኩ ልጆች ላይ አተኩሮ የተለያዩ የ modeling፣ fashion እና ማስታወቂያ ስራዎች ጋር ከሚሰራ አንድ ስራ ፈጣሪ ጋር ቆይታ ይኖረኛል። ሰላም ነው።
ሰላም፣
እንኳን ወደ ድክ ድክ በሰላም መጣ።
እንኳን ቆያችሁ።
እሺ፣ እስቲ እኔ ቀደም ብዬ በአጭር መንገድ አስረድቼዋለሁ የምሰራውን ስራ። አንተ ደግሞ እስቲ ንገረኝ።
መጀመሪያ እኔ ሞዴል ልዩ ግርማ እባላለሁኝ።
እሺ፣
የ Unique Modeling and የ Unique Kids Modeling መስራችና ባለቤት ነኝ እና more አሁን በትላልቆቹም በ more ደግሞ በህፃናቶችንም እየሰራው ይገኛለሁኝ ማለት ነው።
Modeling ላይ ፋሽን እና አሪፍ።
Modeling
እንዴት አሰብከው? አብዛኛውን ጊዜ ያው modeling ሲባል probably 13 14 ዓመታቸው ላይ ወይ 15 ዓመት ላይ ይጀመርና እያደጉ ሲመጡ እስከ 30 30ዎችም ይገባል። ልጆች ላይ አተኩሮ መስራት እንዴት አሰብክ?
Okay፣ ያሰብኩት መጀመሪያ እኔ አሁን modeling ስጀምር almost ወደ 9 ዓመት እየሞላኝ ነው እና ትላልቆች ላይ adult ላይ ነበር የምንሰራው። ከዛ ከሆነ ጊዜ በኋላ በብዛት አሁን ለምሳሌ በሀገራችን የተለያዩ በህፃን የተዘጋጁ product ኦች አሉ፣ አልባሳቶች አሉ፣ የተለያዩ በህፃናቶች የሚዘጋጁ የተለያዩ ነገሮች አሉ በ TV commercial፣ በ TV ማስታወቂያ የሚቀርቡት እና አብዛኛው የህፃን product ን ትላልቆች ናቸው፣ እናቶች ናቸው promote የሚያደርጉት።
ወይ ሸማች ተብሎ የሚታሰበው ክፍል
እና ለልጄ ምናምን ብሎ ነው እንደዛ ነው ካየው በፊት promote የሚያደርጉት። እና አሁን የራሳቸውን በራሳቸው እድሜ ለምሳሌ በአንድ የ7 ዓመት ልጅ ለ7 ዓመት የተዘጋጀላት product ወይ ደግሞ ቸኮሌት ሊሆን ብስኩት የሆነ ብዙ ነገር ሊሆን ይችላል የሚሆኑ ምርቶችን በዛች ይሄን ነገር አሪፍ ነው ብላ በ confidence ባላቸው ህፃናቶች ወይ ደግሞ በሰለጠኑ በስርዓት በእነሱ ማስታወቂያ ሲሰሩ እቤታቸው ቁጭ ያሉት ያን product በስርዓት መጠቀም ይችላሉ።
ለልጆች የሚሆን ምርት። Okay።
ያኛውን ነገር ነው በማሰብ አሁን የውጭ ያደጉ ሀገራቶች ላይ ትላልቅ የራሳቸውን ለልጆች የሚሆኑ ምርቶችን በራሳቸው ነው የሚያስተዋውቁት ልጆች ህጻናቶች። አሁን ላይ በ dialogue ም ጎበዞች ናቸው። እሱን ነው በጣም እየሰራን ያለ ነው። ምርት አዎ፣ በሱ ይዘን አሁን ለምሳሌ ህጻናቶች በቃ በህፃናቶች የሚመጡትን ምርቶች ራሳቸው ማስታወቅ ይችላሉ።
ከዛ ተነስተ ነው።
Confidence አላቸው። ሲማሩ ብዙ ነገሮችን ውስጥ class ውስጥ ስለሚማሩ ማለት ነው።
Okay። እስቲ ልጆች አብዛኛውን ጊዜ የሚባለው ነገር አለ፣ እንደ ንጹህ ወረቀት ናቸው ነው።
Yeah፣
እኛ ስናወራ፣ እኛ ስንነጋገር፣ እኔ እናንተ ስንነጋገር ቁጭ ብሎ የሚለው እና like ያ ደግሞ አንዳንዴ ትንሽ ወጣ ያለ ባህሪ ያመጣል ይባላል። ስነ ምግባርንም ትኩረት መሰጠት አለበት። Train ስታደርጓቸው ከባህል አንጻር፣ ከ morality አንጻር ልጆችን እንዴት ነው መቅረጽ የሚባለው? የ modeling እና fashion industry ው confidence እንዳለ ሆኖ ልክ በደንብ በስነ ምግባር ደግሞ የታነጹ እንዲሆኑ እንዴት ይደረጋል? ምን አይነት training ኦች?
በስራችን ወደ አራት አምስት አስተማሪዎች አሉ።
እሺ፣
ሳይኮሎጂ ከትላልቆችም እኩል በህፃናቶች ላይ ደግሞ ስለ ሀገራቸው፣ ስለ ሁሉ ባህላቸው እንዲያውቁ የሚያደርጋቸው አስተማሪ አለ። በየመሀሉ ደግሞ የሀገራችን even የሀገራችን ውዝዋዜ አንዳንድ እንዲሰለጥኑ እናደርጋለን። More psychology አንዳንዴ በህፃናቶችን በእነሱ አቅም ደረጃ የሚሰጥ ቤተሰብ እንዲያከብሩ፣ ስነ ምግባር እንዲኖራቸው፣ ትምህርት ቤት ወጥተው ወላጆቻቸው እንዲያግዙ ይሄን ሁሉ የሚሰጣቸው አስተማሪ አለ ማለት ነው። እኔም ጭምር፣ እኔም እንደዛ አድርጌ ስለማስተምር። እናም ደግሞ ይሄ modeling ምንድን ነው? ለህፃናቶች way ነው፣ ድልድይ ነው። የሚፈልጉትን ተሰጥቷቸውን እንዲያገኙ፣ actor መሆን የሚፈልግ፣ ማስታወቂያ መስራት የምትፈልግ ከአሁኑ way እንዲሆን ነው። ወደፊት ሲያድጉ እየተቀረጹ ነው የሚሄዱት።
እየተቀረጹ ነው እንደሄዱ የሚደረገው።
ወደ 18 ዓመት አካባቢ ሲደርሱ የራሳቸውን ብር make ማድረግ የሚችሉ።
That's nice። እስቲ የትኛውም የስራ ዘርፍ ላይ ችግሮች አሉ አይደለ? አብሶ ደግሞ ያው የፈጠራ ስራ ስንል የፋሽን፣ የመዝናኛው ዘርፍ እንዲያው አሁን የመዝናኛው ደህና ነው፣ ደህና ብር እየተገኘበት ነው። ግን አብዛኛውን ጊዜ እነዚህ ዘርፎች entertainment የምንላቸው ወይ ፋሽን የምንላቸው art የምትለው ነገር ላይ ብዙ ችግሮች አሉ። እስቲ ስትጀምረው ምን አይነት ችግር አጋጠመ?
በጣም challenge፣ በጣም ይሄን ይሄን ብዬ ማለት ነው።
አይደለ?
ብዙ challenge ኦችን አልፌያለሁ። Especially የህፃን ስጀምር አንድ ሶስት አራት ህፃን አድርጌ ነው፣ በማውቃቸው ህፃናቶች ነው የጀመርኩት። ስጀምር ማለት ማህበረሰቡ እንዲያውቅልኝ፣ እንዲረዳኝ ከሰፈር ባሉት በማውቃቸው ኑና ምንም ነገር price ሳልጠይቅ ሰው እንዲያውቅ አንድ 2 ዓመት በእነኝህ በአንድ ሁለት ሶስት ህፃናቶች ጀመርኩ። ሶስቱን ህፃን ሙሉ ቲቪ ማስታወቂያ ላይ እንዲሰሩ፣ የተለያዩ ተከታታይ ድራማ ላይ እንዲገቡ አደረግኩት። የማህበረሰቡን acceptance just ተቀባይ እንዲኖረኝ ማለት ነው።
ግንዛቤውንም ለመጨመር።
አዎ፣ ለመጨመር እንዲያደረግኩኝ። ከዛ በኋላ ግን challenge ኦች ህፃናቶች ከ modeling ወደ ትምህርት፣ ከዛ በኋላ ለምን ወደ ጥናት፣ ለምን ሁሉም ጥያቄ የሚጠይቁኝ ያን ነገር ለመመለስ
ከባድ ነው።
ለምሳሌ እየታወቀ even አይደለም የህፃናቶች፣ የትላልቆች፣ የወንድ ሞዴል እንኳን ኢትዮጵያ ላይ አሁን ላይ 75% እንኳን ተቀባይነት እያገኘ አይደለም። ቢያንስ አሁን ላይ አሪፍ ነው፣ 50% ደርሰናል፣ እየሰሩበት ነው። እና የሴቶች ናቸው በብዛት ተቀባይ ነው። ወንድ እንዴት አሁን ላይ አሁንም ወንድ እንዴት የሚባል ደረጃ
ሞዴል ይሆናል ነው።
ህፃናት ደግሞ ሲጨመርበት በጣም የበለጠ ከባድ ነው።
የበለጠ ደግሞ ይከብዳል።
እና ያንን ለማስረዳት ብዙ ነገሮችን አድርጌያለሁ። እና አሁን በእኛ ህፃናቶች ሲሰሩ በማስታወቂያ በሚያገኙት ነገር ራሳቸውን even ከኔ ውስጥ የትምህርታቸውን cover የሚያደርጉበት ደረጃ ላይ ነው ያሉት። እና በስነ ምግባርም በብዙ አይነት መንገድ ነው challenge ኦች፣ ይህንን ብዙ ነገሮች ይደርሳሉ። ልጆች ህፃናት ሲሰሩ ደግሞ ከትላልቆች በላይ ነው የሚሰሩት። ተቀባይነታቸው በጣም ከፍ ያለ ነው ከትላልቆች።
ትልቅ
በጣም ብዙ challenge ኦችን አልፈናል።
አልፋችኋል። ጥሩ እንግዲህ ያው የተለያዩ ግንዛቤ ማስጨበጫ ፕሮግራሞችንም ሊሆን ይችላል፣ ከወላጆችም ጋር የምታደርገው ንግግር በተወሰነ ይቀርፈዋል። እስቲ ሽቀላ ታዲያ እንዴት ነው? ስራ እንዴት ነው? ሽቀላ እንዴት ነው? አሪፍ ነው። ዩኒክ አሁን modeling ላይ እንዴት ነው? ስንት ተማሪዎች አሉ? በስንት ፕሮግራም ታሰለጥናለህ? እስቲ ንገረኝ።
አሁን almost አዲስ አበባ አራተኛ ዙር ሶስት branch ነው ያለኝ።
እሺ።
አዲስ አበባ፣ ደብረ ዘይት እና ሞጆ።
አለ።
ሞጆ አሁን ሶስተኛ ዙር ላይ ነኝ። አዲስ አበባ አራተኛ ዙር እየጨረስኩ ነው። Almost አሁን ከመስከረም ላይ አስመርቃለሁ።
በጣም አሪፍ።
አምስተኛ ዙር ልቀበል ነው ማለት ነው። እና አጠቃላይ በጣም ብዙ ናቸው። አሁን ወደ 50 ተማሪ አለኝ።
አለ።
አዎ፣ ከትላልቆቹ ጋር አንድ ላይ ሞጆ ወደ 40 አለኝ።
በደንብ አሪፍ።
ደብረ ዘይት ምዝገባ ላይ ነኝ።
በጣም እንግዲህ ጥሩ ነው። ወደፊትስ እንግዲህ ከዩኒክ modeling ምን እንጠብቅ? ልዩ
ዩኒክ ወደፊት እንግዲህ አሁን በህፃናቶችም ኢትዮጵያ ውስጥ የመጀመሪያው ነው። የለም የህፃን ማለት የመጀመሪያው ነው። አሁን ላይ በአብዛኛው እኔ ያሰብኩት በከፊል አሪፍ እየሆነልኝ ነው። የተለያዩ ቲቪ ማስታወቂያን ህፃን ከተባለ ከኔ ነው እየተወሰደ እየሰሩም ያሉት ማለት ነው።
Cast ም እየተደረገ ያለው ከአንተ ጋር
Cast ኡም ከኔ ጋር ነው። እና ያኛውን ነገር በየ branch ማስፋፋት እፈልጋለሁ። እና ትልቁ ነገር ማህበረሰቦች ላይ ለምሳሌ በህፃን ግንዛቤ የሌላቸው እንዴት ሞዴል ህፃን ልጅ ልትሆን ትችላለች? ሞዴል ስለሆነች ብቻ አይደለም የአንድ ስነ ምግባር ወይ ደግሞ የአንድ ልጅ አመሏ ወይ ማህበረሰቡ የማይቀበል ሁኔታ ላይ የሚደርሱት modeling ስለሰለጠነች ብቻ አይደለም። አንዳንዴ ይዞ የሚመጡት ነገር አለ። እኛ ጋር የሚገናኙት በሳምንት ሁለት ነው።
በሳምንተኛ የምናስጨብጣቸው ምን ያህል ነው? ትምህርቱን ነው የምናስጨብጠው እንጂ ሌላ ነገር አይደለም።
Professionalism ኡን ነው።
አዎ። ስለዚህ ወደፊት ስራ የሚሆነው ማህበረሰቡ ሙሉ ለሙሉ ኢትዮጵያ እንዲያውቅ እና በተሻለ ደረጃ አሪፍ አሰርተው ለእኔም ህፃናቶቹ አሪፍ ተደራሽነት አግኝተውልኝ እውቅና አግኝተው የተሻለ ምን ምን እንደሰሩ እንዲያውቁልኝ ነው የኔ ጥረት።
የሚፈልግ። እንግዲህ እንደሚሳካ እርግጠኛ ነኝ ልዩ።
አሜን።
እሺ፣ ለቆይታችን አመሰግናለሁ።
ከእግዚአብሔር ጋር።
በጣም thank you። መልካም የስራ ጊዜ።
አሜን።
የዛሬ #ሽቀላ ይህን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።